بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أيها الإخوة والأخوات، ክቡራትና ክቡራን የተከበራችሁ ወንድሞችና እህቶች በያላችሁበት አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላሂ ረቢል ዓለሚን፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ኢንሻአላህ ዛሬ ልዩ ፕሮግራም ወቅታዊ የሆነ ጉዳይ ላይ የምንወያይ ይሆናል። ከአጠገቤ ኡስታዝ ጀማል ይገኛሉ። በመጀመሪያ እንኳን ደህና መጣችሁ።
እንኳን በሰላም ጠበቃችሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጠይብ፣ ኢንሻአላህ ክቡራትና ክቡራን የተከበራችሁ ወንድሞችና እህቶች፣ ዛሬ የምንወያይበት ፕሮግራም ወሳኝና ወቅታዊ የሆነ ፕሮግራም ነው። ሁላችንም የምንመለከት ነው፣ የሚመለከተን ነው። እንዲሁ ከአጠገባችን ያለው ፊት ለፊታችን ላይ እያየን እየተመለከትን ያለ ነው የምንሰማው ነገር ነው። እሱ ምንድነው? Social media ን በተመለከተ ነው። ማህበራዊ መገናኛ ብዙሃን በተመለከተ ጥቅሙ ጉዳቱ ምን ይመስላል? ከ Islamic perspective ከእስላም አንጻር አንድ ሰው ይህንን ማህበራዊ ሚዲያ ሲጠቀም በምን አይነት መልኩ መጠቀም አለበት የሚለውን ኢንሻአላህ በሰፊው ምንዳስስ ይሆናል። እንደሚታወቀው ማህበራዊ መገናኛ ብዙሃን የሚባሉት social media ዎች እንደ ፌስቡክ፣ ትዊተር፣ እንዲሁ ዋትሳፕ፣ ስናፕቻት የተለያዩ ማህበራዊ መገናኛ ብዙሃን ብዙ ጥቅሞች ያስገኛሉ። ብዙ ጥቅሞችም እየተጠቀምንባቸው ነው። እስቲ በመጀመሪያ ኢንሻአላህ እንደ መግቢያ የሚሆነን ከማህበራዊ መገናኛ ድረገጾች የምናገኘው ጥቅሞች ምን ምንድን ናቸው የሚለውን ኢንሻአላህ በመጀመሪያ ኡስታዝ ጀማል እንዲገልጹልን እጠይቃለሁ። ጀዛከላሁ ኸይር።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድም እህቶቼ፣ ይህን ፕሮግራም የምትከታተሉ ወገኖቻችን በያላችሁበት የአላህ ሰላምታ ይድረሳችሁ። እና እንግዲህ ወንድሜ አብዱልመናን እንደገለጸው ማህበራዊ መገናኛዎች ወይም ደግሞ social media እስቲ ምንድን ነው፣ እኛ ሙስሊሞች ከነሱ ምን እንጠቀማለን ብለን እንጀምራለን ኢንሻአላህ ርዕሳችንን ወይም ደግሞ ለዛሬው የምናደርገውን ማስታወስ። እና እንደሚታወቀው እነዚህ ማህበራዊ መገናኛዎች ብዙ ጥቅሞች አሏቸው። እንግዲህ የመጀመሪያውን ጥቅም አሁን ይሄን እየተጠቀምንበት ያለውን ፕሮግራም ራሱ እንጠቅሳለን ማለት ነው። እና እነዚህ ዘመናዊ መገናኛዎች ወይም ደግሞ ማህበራዊ ወይም social media ዎች ባይኖሩ ኖሮ ሰዎች በቀላሉ መገናኘት ባልቻሉ ነበር ማለት ነው። ሰው አንዱ ለሌላው ማለት ነው አሰላሙ አለይኩም ሲለው መልሱም ወአለይኩም ሰላም። እንግዲህ በድሮ በዘልማዱ መንገድ ቢሆን አጠገቡ ያለው ሰውዬ ብቻ ነው የሚመልስለት። አሁን ግን በዓለም ላይ ያለ ሙስሊም ይህንን ፕሮግራም ማየት ወይም መከታተል የሚችል ሁሉ መሳተፍ ይችላል፣ መመለስ ይችላል ማለት ነው። እና ጥቅሞቹ ብዙ ናቸው ወንድም እህቶቼ። እና ለምሳሌ ያህል አንድ ሰው ዘመዱን የሚጠይቅበት፣ እናት አባቱን የሚያስታውስበት፣ ምንም ነገር ምንም ወጪ ሳያስፈልገው ወይም በነፃ ወይም ደግሞ ትንሽ ወጪ በማውጣት ቤተሰቡን፣ ልጆቹን፣ ዘመዶቹን የሚከታተልበት፣ ዝምድናን ስለተ ረሒምን የሚጠብቅበት እና በጣም ጠቃሚ መገናኛ ነው ማለት ነው ይህ መገናኛ። እንዲሁም ደግሞ ኸይረ ነገር የሚሰማበት፣ ዒልምን የሚገበይበት፣ እንዲሁም ደግሞ ቁርአን የሚቀራበት፣ በኢስላም ጉዳይ በጣም አስቸጋሪ ማን ነው ጥያቄ ቢደርስበት ወይም ደግሞ ቢያጋጥመው፣ ስለ አንድ ሸሪዓዊ ጉዳይ ያስቸገረው ነገር ቢያጋጥመው ወዲያው ምላሽ የሚያገኝበት። እንግዲህ እነዚህ ምላሽ ለማግኘት የተለያዩ መሻይኾች አሉ፣ በእስላማዊ እውቀት ብቃት ያላቸውና ለማን ነው ለዲኑ ወይም ደግሞ ለዚህ ጉዳይ ተገቢ የሆኑ ሰዎችን በማናገር ወዲያው መልስ የሚያገኝበት መንገድ በመሆኑ ህብረተሰቡ ወይም ደግሞ ሙስሊሙ ህብረተሰብ ከዚህ መገናኛ ብዙሃን ከፍተኛ የሆነ ጥቅም አግኝቶበታል፣ እያገኘበትም ነው። ስለዚህ አልሐምዱሊላህ ረብል ዓለሚን ይህ የአላህ ስብሓነሁ ወተዓላ ስጦታ ነው፣ የእሱ ኒዕማ ነው። በዚህ ሁኔታ በዚህ ጉዳይ አላህን ልናመሰግን ይገባል፣ ይሄንን ትልቅ ስጦታ ስለሰጠን እና በእውነት በሐቂቃ የአላህ ስብሓነሁ ወተዓላ ስጦታ ነውና አላህን ልናመሰግንበትና ልንጠቀምበት ይገባል እላለሁ። ጀዛኩሙላሁ ኸይር።
ክቡራትና ክቡራን የተከበራችሁ ወንድሞችና እህቶች፣ ዘግየት ብላችሁ ለገባችሁት እየተወያየን ያለው ፕሮግራም ኢንሻአላህ ወቅታዊ ጉዳይ ነው። እሱም social media ን በተመለከተ ነው። አጠቃቀማችን ከኢስላም አንጻር እንዴት ነው የሚታየው፣ ጥቅሙሳ፣ ጉዳቱ፣ እንዲሁ ደግሞ ምክሮች፣ የተለያዩ ምክሮችን ኢንሻአላህ የምንመለከትበት ይሆናል በዚህ ፕሮግራም። ጠብዓን ቅድም እንዳነሳችሁት ያው አንደኛው ሲለት ረሒም፣ አንድ ዘመድ ለሌሎቹ ሰላምታን የሚያቀርብበት፣ የሚጠያየቁበት። በአሁኑ ሰዓት ደግሞ ያው ብዙ ሰዎች ከሀገር ከተወለዱበት ቦታ ርቀው ሌላ ቦታ ነው ያሉትና ቤተሰቦቻቸውን ወላጆቻቸውን የሚጠይቁበት፣ ሰላም የሚባባሉበት ይሄ ትልቅ ጥቅም ነው ሐቂቃ። ሌላው ደግሞ ያው አኽባር ኢጅቲማዒያ፣ social የሆነ ዜናዎችን የምንሰማበት፣ አዳዲስ ነገሮችን በየቀኑ ሰዎች የሚገቡት ምን አዲስ ነገር አለ የሚለውን ለማየት ነው ብዙ ጊዜ ፌስቡክን የሚገቡት፣ ዋትሳፕንም፣ ትዊተርንም፣ ሌሎችንም ማለት ነው። በዚህም ከዚህም አንጻር ብዙ ጠቀሜታ አለው። ጠይብ፣ ሌላው ደግሞ ምናልባት እዚህ ጋር ብዙዎቹ ከኢስላም አንጻር ስንመለከት እውቀትን ነው፣ እስላማዊ እውቀትን የምናገኝበት። በአሁኑ ሰዓት አልሐምዱሊላህ ያው ቁርአንን እየተማማሩበት ነው፣ ሐዲትን እየቀሩበት ነው። እንዲሁ ደግሞ ሰላት አሰጋገድ፣ ዒባዳ አደራረጎችን በስነ ስርዓት እየተማሩ ነው ያሉት። አልሐምዱሊላህ ይሄ ትልቅ ጥቅም ነው። ምናልባት እዚህ ላይ የምጨምረው ነገር ካለ፣ ለምሳሌ የተለያዩ ድሩሶች አሉ፣ የተለያዩ ዱዓቶች፣ መሻይኾች አሉ። በተለያዩ ጊዜ ድሮ ድሮ እኛ የምናውቀው እንግዲህ ከሰሓቦች ቅሳ ወይ ደግሞ ከተለያዩ ከሙአሪኮች የምንሰማው ነገር ምንድነው? ድሮ ድሮ የነበረው አንድ ሐዲት ለመስማት ቀኑ ሙሉ ተጉዞ ሄዶ ማታ ላይ አንድ ሐዲት ይዞ ነው የሚመለሱት። ያውም ስንት ድካም፣ ረሃብ አይተው፣ ስንት መጓጓዣ። በአሁኑ ሰዓት ደግሞ ምናልባት በተወሰነች ሰከንድ ውስጥ፣ በደቂቃ ውስጥ ሌላ ቦታ ላይ እየተማሩ ያሉትን ትምህርት እሱ ጋር ሊደርስ ይችላል። የትም ሳይሄድ ቤት ውስጥ ቁጭ ብሎ እዛው ባለበት ቦታ ላይ ሆኖ ማለት ነው። እና እዚህ ላይ የሚጨምሩት ነገር ካለ ኢንሻአላህ።
እና ወንድሜ አብዱልመናን በጣም ጠቃሚ ነጥብ ነው ያስታወሰኝ። እና ያው እሱ እንዳለው የ social media መምጣት በዒልም ላይ በሙስሊሙ ህብረተሰብ ራሱን በዲን እውቀት በማነጽ ላይ ምን ያህል ሚና እንደተጫወተ ነው እንግዲህ እንትን ማን ነው ለማስታወስ የሞከረው ወንድሜ አብዱልመናን። ወንድሞቼ በጣም ትልቅ ሚና ነው እየተጫወተ ያለው ይህ ዘርፍ፣ ሁላችንም እናውቀዋለን። እና ሰዎች በ normal ኡ ወይም ደግሞ በመደበኛው የትምህርት ዘዴ አንድ ሼህ ተማሪዎች ይኖሩታል። ይህ ተማሪ፣ ይህ ጣሊብ አልዕልም መምህሩ ወይም ሼኹ ዘንድ በመሄድ ቀጥታ ዕልሙን ሊቀስም ይችላል። ይህ አሁንም ቢሆን ወንድሞች እዚህ ጋር የምናሳስበው ምንድን ነው? አሁንም ቢሆን የፈለገ ያህል ስልጣኔም ቢመጣ ይሄ ውድቅ መሆን ያለበት ነገር አይደለም። ደረጃው ከፍ ያለ ነው፣ ጥቅሙም ከፍ ያለ ነው። ሰውየው አንድ አሊም ጋር በመሄድ ትምህርት መቅሰም ሁሌም መውደቅ ያለበትና ሊወድቅ የሚችል ነገር አይደለም። ለዚህ ልዩ ግምት ልንሰጠው ይገባል። ግን በስራ ምክንያት እንደሚታወቀው ሰዎች ርዝቃቸውን ፍለጋ ወደ ተለያየ ዓለም ይጎርፋሉ እና የስራ ሁኔታ ላይመቻችላቸው ይችላል። ቤቱ ቁጭ ብሎ ወይም በስራ ቦታ ላይ እያለ አንድን ደርስ ሊከታተል ይችላል። ያለፈውንም ደርስ ደግሞ ምናልባት የቀጥታ ፕሮግራም ከሆነ ደርሱ እና እንደገና ፕሮግራሙን የሚያገኝበት ሁኔታ አሁን የምናያቸው እነዚህ social media ዎች ናቸው ማለት ነው። በዚህ ዙሪያ ላይ ደግሞ በጣም አበርታች ነገር ምንድን ነው ወንድሞቼ? በሰው አገር ውስጥ ያሉ እህቶቻችን ሰው ቤት ሰራተኞች ናቸው። ይታያችሁ፣ እነዚህ እህቶች የሰው ቤት ሰራተኞች ናቸው። ምናልባት ዑዝር ቢያበዙ፣ ምክንያት ቢያበዙ፣ አይ እኛ ምክንያት አለን፣ ዑዝር አለን፣ ስራ መስራት እንጂ ለስራ ነው እንጂ የወጣ ነው ሌላ ነገር አይመለከተንም ሊሉ ይችላሉ። ግን ሱብሓነላህ አላህ አቅል ሰጥተዋቸው ኢማን ሰጥተዋቸው ያደረጉን ያሉ እነዚህ እህቶች አላህ አሁንም ይጨምርላቸው እና እነዚህን ዋትሳፕን በመጠቀም ማለት ነው። ለምሳሌ ያህል የተለያዩ ደርሶችን ስለ ዲን ምንም ነገር ማታቅ እህት፣ ቁርአን አሊፍ ባ እንኳ ያልቀራች ቃዒዳ ኑራንያን በመቅራት ቃዒዳ ኖች የተባረከች እህት ከዚህም አልፋ ራሷንም ከመጥቀም አልፋ በ group ማለት ነው፣ በ group ተጋግዛ ከሌሎች እህቶቿ ጋር ሌሎች ምንም ነገር ያልተማሩ እህቶችና መሰል እህቶቿን በመጥቀም ላይ ትገኛለች ማለት ነው። ከዚህ በላይ እንግዲህ የምንጠቅሰው ጥቅም የለም። ትልቅ የሆነ ለውጥ ታይቷል በዚህ ዙሪያ ማለት ነው። እና የተለያዩ የዲን ደርሶችንም ሐዲስን በመቅራት፣ የአቂዳ ትምህርቶችን በመማር የተለያዩ ግሩፖች አሉ። አልሐምዱሊላህ ብዙ መሻይኾች አሉ፣ ብዙ ዱዓቶች አሉ። እነዚህን ግሩፖች በመክፈት ብዙ እህቶቻችንና ወንድሞቻችንን ለመጥቀም ችለዋል። ይህ በእውነቱ ትልቅ የአላህ ስጦታ ነው። እና አሁንም ወንድሞቼ ቴክኖሎጂ እያደገ እንጂ እየወደቀ አይደለም የሚሄደው። ስለዚህ ቴክኖሎጂ እያደገ በሄደ ቁጥር እኛም ደግሞ ለዲናችን የምናደርገው አስተዋጽኦ እንደዛው ከፍ ሊል ይገባል ማለት ነው። ስለዚህ አልሐምዱሊላህ እኛ ሙስሊሞች ነን። በሙስሊምነታችን አላህን እናመሰግናለን። አዲስ ከዚህ በፊት የሌለውን ነገር ነው አላህ Subhanahu Wa Ta'ala የሰጠን በእዝነቱ። ስለዚህ አሁንም ሌሎች ተጨማሪ ነገሮችንም በዲናችን ዙሪያ ራሳችን የምናገለግልበትን ነገሮች ልናመቻች ይገባናል እንላለን ወንድሞች።
طيب أحسن الله إليك جزاك الله خيرا። طبعا አሁን ያነሳቸው ጉዳዮች ያሉ ነገሮች ናቸው፣ ተጨባጭ እየተመለከትን ያሉ ነገሮች ናቸው። ብዙ ለውጥም አግኝተዋል እህቶቻችን እንዲሁ ወንድሞቻችን፣ በተለይ ደግሞ ሌላ ሀገር ላይ ተሳፍሮ እየኖሩ ያሉት። طبعا እዚህ ላይ ጥቅሞቹን ብንዘርዝር ብዙ ናቸው። ለምሳሌ አሁን ምናልባት አንተ ካልጠቀስካቸው ነገሮች የተለያዩ ልምዶችን ልምምዶችን ለማከፋፈል ለምሳሌ አንዱ ያለውን ልምድ ለሌላው የሚሰጥበት ሁኔታ አለ። እንዲሁ ደግሞ አንድ ደርስ ወይ ደግሞ አንድ ትምህርትን share ስናደርግ ወይ ደግሞ ለሌሎች ስናስተላልፍ፣ ለጓደኞቻችን ስናስተላልፍ የምናገኘው አጅር አለ ከአላህ Subhanahu Wa Ta'ala። ምናልባት እዚህ ላይ የምጨምረው ነገር ካለ።
እና የኸይር ስራዎች በጣም ብዙ ናቸው ወንድሞቼ። አሁን ወንድሜ አብዱልመናን እንደገለጸው እና በቀላሉ ምንም ነገር ሳንደክም፣ ምንም ገንዘብ ሳናወጣ፣ ምንም ጁሁድ ወይም ደግሞ የሆነ ጉዳት ራሳችን ላይ ሳይደርስ ወይም ጥረታችን ሳናባክን እንደዚሁ በቀላሉ ነገሮችን ለሌሎች ወንድሞች እናዳርሳለን። አሁን እንግዲህ ፌስቡክ ላይ እንደሚታወቀው አንድ ሰው share ያደርጋል፣ ለሌሎች ማጋራት ማለት ነው። Share በማድረግ ኸይር እሱ ጋር የደረሰችውን ኸይር ለሌሎቹ ያስተላልፋል ማለት ነው። الدال على الخير كفاعله ይባላል። ምን ማለት ነው? ወደ ኸይር ያመላከተ እንደ ተግባሪ ነው ማለት ነው። እንደ ተገበረ ሰው ነው፣ እንደ ሰራ ሰው ነው ማለት ነው። ስለዚህ ወደ ኸይር አመልክቷል ያ ሰው share በማድረጉ፣ share የምትሏን ብቻ ጠቅ በማድረግ ሌሎች ከሱ ጋር ያሉ ከሱ ጋር ጓደኝነት ያላቸው ሰዎች ዘንድ ጋር ይደርሳል ማለት ነው። ስለዚህ ይህ ነገር በጣም እንደው ከፍተኛ ጥቅም የሚያስገኝና ምንም አይነት ወጪም ሆነ ችግር በሰው ላይ የሚያደርስ ነገር አይደለም። እንዲሁም ደግሞ የልምድ ልውውጥ ብሎ ወንድሜ አብዱልመናን ያነሳውም ነገር በጣም የሚታይና የታዋቂ ነገር ነው። ሰው የሌለውን ነገር ለሌላው ያጋራል፣ የሌለውን እውቀት ለሌላው ይሰጣል፣ ከሌላውም እንደዛው ይወስዳል ማለት ነው። እና ቀጥታ ከአንድ ሰው ጋር በመማማር ሊሆን ይችላል። እንዲሁም ደግሞ ፕሮግራሞች ውስጥ ያሉትንም ነገሮች በማንበብ፣ በመስማት፣ በመከታተል እውቀቱን ሊያዳብር ይችላል ማለት ነው።
ጠብዓን እኛ share በማድረጋችን እኮ ለሌሎቹ እውቀቱን ብቻ ማስተላለፉ አይደለም። አሁንም በጣም ትልቅ የሆነ አጅር አለ ከአላህ Subhanahu Wa Ta'ala የሚመዘገብልን። ምንድነው? አንድ ሰው ኸይር ነገርን ያችን share በማድረጉ ምናልባት 200 ጓደኞች ሊኖሩት ይችላሉ፣ ወይ 300 ወይ 500 ወይ 2000 3000 ጓደኞች ሊኖሩት ይችላሉ። አንድ ሰው ለነዛ ሰዎች share ሲያደርግ እነሱ የሚጠቀሙበት አጅር አለ፣ እነሱም ደግሞ ለሌሎቹ share የሚያደርጉበት ሁኔታ አለ። ምናልባት እኛ ሳናስብ በመቶ ሺዎች የሚቆጠር አጅር ምናልባት إلى يوم القيامة ያ ትምህርት በእኛ ሰበብ ማለት ነው እኛ share በማድረጋችን በሚሊዮኖች የሚቆጠሩ ዘንድ ሊደርስ ይችላል። አጅሩን ደግሞ ተመልከት እንግዲህ ከዛ ነገር ተጠቃሚ የሆነ ሰው ምን ያክል አጅር አለው። ከዛ ያ አጅር ደግሞ ምንም ሳይቀንስ Share ላደረገውም ሰውዬ ይሆናል። ይሄ በጣም ትልቅ ነገር ነው። በእርግጥ ብዙ ጥቅሞች አሉት። ኸይር ስራዎችን የመስራት ሁኔታ፣ أعمال البر፣ ለምሳሌ ሰዎች እርዳታ፣ መስጂድን መገንባት፣ የተለያዩ የተቸገሩትን ዜጎቻችንን የመርዳት ብዙ አይነት ኸይር ስራዎችን በዚህ ማህበራዊ ሚዲያዎች ብዙ ጊዜ አጅር ኸይር ነገሮች ሲሰሩ እናያለን። አልሐምዱሊላህ ትልቅ ነገር ነው። እስቲ ወደ ሰልብያቱ እንመለስ። Disadvantage የሚባለው ነገር طبعا አንድ ምሳሌ ብንወስድ፣ ለምሳሌ ቢላ ብንወስድ፣ ኸይር ነገር ከሰራንበት፣ በግ ካረድንበት፣ ለምሳሌ ምስኪኖችን ካበላንበት፣ የተራቡትን ካበላንበት፣ ጥሩ ነገር ከሰራንበት፣ ሰደቃ ከሰጠንበት አጅሩ በጣም ትልቅ ነው። በተቃራኒው ደግሞ ያንን ቢላ በሰው ለምሳሌ የሆነ ነገር በመጉዳት፣ በመቁረጥ ወይ ደግሞ ሰውን በመግደል ትልቅ የሆነ እዚህ ግባ ማለት በጣም ትልቅ የሆነ ኢጅራም፣ ትልቅ የሆነ ወንጀልን የሚሰራበት ሁኔታ አለና ልክ ይሄም እንደዛ አይነት ነገር ነው ስናስበው ማለት ነው። እና እስቲ ወደ disadvantage እንመለስና እስቲ ኢንሻአላህ አንዳንድ መጠንቀቅ ያለብን አስቸጋሪ የሆኑ ጉዳቶች ምን ምንድን ናቸው ኢንሻአላህ?
እና ወንድሞቼ እንግዲህ ያው ብዙ ጥቅሞች አሉት ብለናል ይህ social media እና እየጠቀስናቸው አሉ፣ ያልጠቀስናቸውም ብዙዎች አሉ ማለት ነው። ጊዜን በጥሩ ነገር በመጠቀም ጉልበት ላለማባከን ብዙ ብዙ ነገሮች አሉ። አሁን ደግሞ ያው ወንድሜ አብዱልመናን በርዕስ እንደጠቀሰው ወደ ደካማ ጎኖቹ ወይም ደግሞ ወደ ጉዳቶቹ ስንመጣ ጉዳቶቹንም እንደዛው እንግዲህ እኛ ሙስሊም እንደመሆናችን መጠን ጥቅሙን ተጠቅመን ከጉዳቶቹ ደግሞ መጠንቀቅ አለብን እና ለመጥቀስ ያህል ጉዳቶቹ ዋነኛ ጉዳቶቹ ምንድናቸው? እንግዲህ ይህን ነገር የመሰረቱ ሰዎች ብዙ ነገሮች በውስጣቸው እንዲተላለፉ አድርጓል ማለት ነው። አንተ ኸይር ወንድሜ ሆይ ጥሩ ነገሮችን share አድርገህ ሌሎች እንዲደርሱ በጣም ትጓጓለህ። ልክ እንደዛ ወደ ባጥል የሚጣሩ ሰዎች አሉ። ሁሌ ሌት ተቀን ጥሪያቸው ወደ ባጥል፣ ሰዎችን ወደ ውድቀት የሚጣሩ ሰዎች አሉ። የሸይጣን ጓደኞች አሉ፣ የሸይጣን ወኪሎች አሉ። እነዚህ የሸይጣን ወኪሎች የሰው ልጅ ጉዳት እንዲደርስበት ከሱ ጋር ጀሃነም እንዲገቡ የማያደርጉት ነገር የለም። ስለዚህ በአቂዳቸው ላይ በእምነታቸው ላይ ችግር እንዲደርስባቸው፣ ብዥታ እንዲኖርባቸው፣ በተለይ ሙስሊሙ ህብረተሰብ ማለት ነው ስለ ዲኑ ጥሩ ግንዛቤ ወይም በቂ ግንዛቤ የሌለው ሙስሊሙ ህብረተሰብ በአቂዳው ላይ ለማወክ ይሞክራሉ። የተለያዩ ብዥታዎችን በመፍጠር ኢስላም ደካማ ነው፣ ኢስላም እንደዚህ ነው፣ ኢስላም ሽብርተኝነትን ያስተምራል እያሉ ጥሩ ግንዛቤ የሌላቸውን ወንድሞችን ለማጥመም ይሞክራሉ። ይህን ነገር በብዛት የተከታተለ ሰው ሊያጠሙትም ይችላሉ ማለት ነው። ስለዚህ ትልቁ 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 ሀብታችን አቂዳችን እምነታችን ነው። ስለዚህ እምነታችን ከሚበላሽባቸው ነገሮች ውስጥ ወይም መንገዶች ውስጥ አንዱ እነዚህ ሚዲያዎች ናቸው ማለት ነው። ስለዚህ ያን ሊነካብን ይችላል። ሁለተኛ ደግሞ በአኽላቅ ላይ የሚደርሱ ጉዳቶች አሉ። እንደሚታወቀው ብዙውን ጊዜ ራቁታም ሴቶች ወይም ደግሞ በጣም ለአደብ በጣም እንደው የሚቀፉ ለማየት በጣም የሚቀፉ ገጽታዎችን እናያለን። ራቁት ሴት እንዲሁም ደግሞ ያልተሸፋፈነች ሴት ወደ ተለያዩ ወደ ብልግና የሚጣሩ ጥሪዎች ይመጣሉ በፌስቡክ ላይ። ይህ ሁሉ እንግዲህ ማንን ነው እስትህዳፍ የሚያደርጉት? ለማን ነው የተነጣጠሩት? ሙስሊሙን ለማጥመም ነው። ምክንያቱም ሌሎች ምንም አይጎዳቸው። ምክንያቱም እነሱ ጋር ይሄ ነገር ብዙ እንትን የሚባል ነገር አይደለም። ስለዚህ እኛን ሙስሊሙን ወንድ ሙስሊሙን ሴት ለማጥመም የተዘጋጁ ነገሮች ናቸውና እኛ ደግሞ ጥንቃቄ ያስፈልገናል፣ ተቅዋ ያስፈልገናል፣ አላህ መፍራት ያስፈልገናል ማለት ነው። ሌላው ከጉዳቶቹ መካከል ነገሮችን፣ ወሬዎችን፣ ያልተረጋገጡ ወሬዎችን ማሰራጨት እና በዲናችን አላህ Subhanahu Wa Ta'ala ፈተበየኑ ብሎናል ማለት ነው። አረጋግጡ። ኸይርም ከሰማን ወንድም እህቶቼ ከማሰራጨታችን በፊት ይህ ነገር ትክክል መሆን አለመሆኑን እናረጋግጥ። ምሳሌ አሁን በሀገራችን ወደ ሀገራችን ጉዳይ ስንመጣ ሙስሊሙን ለማገልገል ሲሉ የሙስሊሞችን ጉዳይ ለሙስሊም ጉዳይ ሲሉ ለኛ ለሙስሊሞች በተለይ ለሙስሊም ኢትዮጵያውያን ብለው የታሰሩ ወንድሞቻችን አሉ። አላህ ቶሎ እንዲፈታልን እንጠይቀዋለን። እነዚህ ወንድሞቻችን ተፈቱ የሚሉ ወሬዎች ይሰራጫሉ። እና እንግዲህ አልሐምዱሊላህ ሁላችንም ኸበሩን እንወደዋለን። ግን እርግጠኛ ካልሆንክ ወይም ካልሆንሽ ወንድም እህቴ እንደዚህ አይነት ወሬዎችን አናሰራጫቸው። እርግጠኛ ነህ መጀመሪያ አድምጥ። እና የተለያዩ አልሐምዱሊላህ ወሳኝ የሆኑና ተአማኒነት ያላቸው የኢስላም የዜና ማሰራጫዎች አሉ። ልክ አሁን እንደ ሃሩን ቲዩብ እና ሌሎችም ብዙ መገናኛ ብዙሃን አሉ ማለት ነው። እነሱ የሚያሰራጩት ነገር በብዛት ታማኝነት ያለውና የተረጋገጠ ነው። ከነዚህ አካላት ታማኝነት እንደ ቢቢኤን ከመሳሰሉት ማለት ነው። ከነዚህ አካላት ከሰማን በእርግጥ ይሄ ነገር ሳይጣራ አይተላለፍምና እናስተላልፍ። ግን ዝም ብለን ሳናረጋግጥ ነገሮችን ካስተላለፍን ይሄ ነገር በጣም መጥፎ ስለሆነ መጠንቀቅ አለብን። ስለዚህ ከጉዳቶች ውስጥ ይሄ ነው ማለት ነው። ሌላው ወንድና ሴት መተዋወቅ፣ እንግዲህ friend request አለ። ጓደኛ ማን ነው? አንድ ሰው በፌስቡክ ላይ ጓደኛ መጠየቅ፣ ጓደኛ ላድርግህ፣ ጓደኛ ላድርግሽ የሚባል ነገር አለ ማለት ነው። ስለዚህ ሙስሊሙ እንደዚያ ነገር ሊጎዳው ይችላል። ምናልባት ጠቃሚ ጓደኛ ከሆነ በተለይ በተቃራኒ ጾታ ላይ ትኩረት ልናደርግ ይገባል። እና ተቃራኒ ጾታ ራቁቷን የምትሄድ ሴት፣ ወደ መጥፎ ነገር የምትጣራ ሴት ከሆነች ወንዱ ማለት ነው ሊርቃት ይገባል። በጓደኝነት መልክ ሊያቀርባት አይገባም ማለት ነው። ምክንያቱም ሸይጣን በ step step ነው ወደ ሰው የሚመጣው። ቀስ ብሎ ጓደኛ ይልሃል፣ በጓደኝነት እንድትተዋወቃት ያደርግሃል። ከዚያ በኋላ ደግሞ በ inbox የተለያዩ መልእክት ትለዋወጣላችሁ። ከዚያ በኋላ chat ትደራረጋላችሁ። ከዚያ በኋላ ሸይጣን ቀስ በቀስ ወደ አላህ Subhanahu Wa Ta'ala ወደ ከለከለን ትላልቅ ሐራሞች ይጋብዘናል። ይህንን ሁሉ ሐራሞች ሸይጣን የሚጋብዘን በአንዴ አይደለም። ሸይጣን በጣም ብልህ ነው። ቀስ በቀስ ከመንገዱ ከአላህ መንገድ ስለሚያስወጣን፣ ስለዚህ ፌስቡክ እነዚህ ጉዳቶችንም አሉት፣ ልንጠነቀቃቸው ይገባል ወንድሞች።
طيب أحسن الله إليك جزاك الله خيرا። በእርግጥ በአሁኑ ሰዓት ሙስሊሞቹ ወደ ፌስቡክ፣ ወደ ትዊተር፣ ወደ social media ዎች በአጠቃላይ ዘንብለዋልና ይህንን አጋጣሚ ደግሞ ሌሎች በእጥፍ ድርብ ይጠቀሙበትና ይህቺን ፉርሳ ሙስሊሞቹን ለማዘናጋት፣ ሙስሊሞቹ የተሳሳተ information ደርሳቸው ቅድም እንደጠቀስካቸው ያልተረጋገጡ information ኦችን ሙስሊሙ ዘንድ እንዲሰሙ በማድረግ ማስደንገጥ፣ እንዲሁ ደግሞ ሳይከሰት ያ ነገር የሆነ ቢሻራ ነገር ካለ ለምሳሌ ደስ የሚል ነገር እያለ ሳይከሰት በቃ ሙስሊሞቹ ሀሳባቸው ሌላ እንዲሆን ከያዙት ሀደፍ ወይ ደግሞ ጎል ወደ ኋላ እንዲዘናጉ የሚያደርጉ ሁኔታዎች አሉ። አላህ Subhanahu Wa Ta'ala እንግዲህ ያው ሙስሊሞቹም በአሁኑ ሰዓት ተጠናክሯል። አላህም Subhanahu Wa Ta'ala ይረዳናል። በተለያዩ information እያጣሩ ከሚዘግቡ እስላማዊ ቻናሎች አሉ በአሁኑ ሰዓት አልሐምዱሊላህ። ከነዚህ ራሳችን information ኦቹን ወስደን ለማረጋገጥ እንሞክር። ሌላው በእርግጥ ካላነሳቸው ምናልባት ሰልብያቶች disadvantage ብዬ የምጠቅሰው إدمان፣ ይሄ አሁን ሱሰኝነት የሚባለው ነገር social media ን የሚጠቀሙ ብዙ ጊዜ ሱሰኝነትን የሚይዛቸው አሉ። ይሄም ሊሆን አይገባም። አንድ ሙስሊም ጊዜውን መረተብ አለበት፣ ጊዜውን በአግባቡ መጠቀም አለበት እንጂ ዝም ብሎ እንደ ሱስ ሆኖበት ሁሌ ጊዜውን መግደል የለበትም። አንድ መጽሔት ነበረ፣ ኢንተርኔት ላይ ካገኘሁት መረጃ ውስጥ Business Insider የሚል አንድ መጽሔት ነበረ። ወጣቶች እድሜያቸው ከ13 እስከ 18 የሆኑት በቀን ውስጥ በአማካኝ 9 ሰዓት social media ላይ ጊዜያቸውን ያቃጥላሉ ይላል። ይሄ ማለት ምን ማለት ነው? የሀገሪቱ እድገት ይወድቃል። ይሄ ጊዜ እንግዲህ እነኚህ ወጣቶች ናቸው። ወጣቶች ሀገሪቱ የሚያስፈልገውን ልማት የሚያቀርቡ ወይ ደግሞ የሚሰሩ ናቸውና ወጣቶች ደግሞ በዚህ ላይ ከተሰማሩና ጊዜያቸውን ያላግባብ ከተጠቀሙ ሌላ ጉዳት ይመጣልና ይሄም አንዱ ጉዳቱ ነው። ሌላው ደግሞ ምናልባት ካነሳን የተለያዩ በሽታዎችን ሊያመጣ ይችላል። በረዥም ሰዓት የሚጠቀሙ ሰዎች አጠቃቀማቸውን ካላስተካከሉ፣ ባለፈውም ምናልባት social media ላይ ተሰራጭቶ ነበረ በሰፊው ጨለማ ውስጥ ለምሳሌ ጀዋል ሞባይል ለማየት ብዙ ጊዜ ዋይፋይ በመጠቀም፣ ላፕቶፕ ለምሳሌ እግራቸው ላይ አድርጎ በመጠቀም፣ እንዲሁ ሌሎቹ እነዚህ ኤሌክትሮኒክ ነገሮች ብዙ ጊዜ ከሰው ልጆች ጤና ብዙ ችግሮችን ያመጣሉ እና እነዚያን ሁኔታዎችን መጠንቀቅና ማስተካከል ያስፈልጋል። ምናልባት ሌሎቹም የሰዎችን احترام ክብርን የሚነኩ ነገሮች ሊፈጠሩ ይችላሉ social media ላይ። ምናልባት የሚጨምሩ ነገር ካለ ኢንሻአላህ።
እና እነዚህ በጣም ወሳኝ የሆኑ ነገሮች ናቸው፣ ልንጠነቀቃቸው የሚገባ ወሳኝ ነጥቦች ናቸው። እና ወንድሜ አብዱልመናን እንዳለው ኢድማን ወይም ሱሰኝነት ይህ ብዙ ሰዎችን በዓለማችን ደረጃ ብዙ ሰዎችን የተጠናወታቸው ትልቅ በሽታ ነው። ወይም እነዚህ social media ዎች ካመጧቸው ትልቅ ችግሮች፣ ትልቅ ቀውሶች ውስጥ አንዱ ነው ማለት ነው።
እንደሚታወቀው እኛ እንግዲህ ሙስሊሞች ነን። አላህ Subhanahu Wa Ta'ala የወቅትን ምንነት በደንብ አስገንዝቦናል። ወቅት በጣም ጊዜ በጣም ውድ እንደሆነች፣ ከሀብት ሁሉ ትልቁ ሀብት ወቅት እንደሆነ አስገንዝቦናል ማለት ነው። በዲናችን ውስጥ ትልቅ ቦታ አለው። ህይወት ነው እንግዲህ ህይወትን ማባከን ማለት ነው ጊዜ ማባከን ማለት። ስለዚህ ይሄ ነገር አለ ማንም ማለት አብዛኛው ህብረተሰብ ዘንድ አለ። ስለዚህ ይህንን ልንጠነቀቀው ይገባል እና መጠቀሙ አልተከለከለም። በአግባብ ከሆነ እንጠቀማለን። ሐራም የማንሰራባቸው ከሆነ ይፈቀድልናል። ግን ሐላል ነው ብለን ራሱ የምናየውና የምንከታተለው ነገር ጊዜን የሚያባክን ነገር ከሆነ በራሳችን ላይ ሀላክ ያደርስብናል፣ ትልቅ ጉዳት ያደርስብናል ማለት ነው። ሰው በምንድን ነው የአንድ ሰው እድገት የሚለካ ወንድሞቼ? ጊዜን በመጠቀም ነው ማለት ነው። እስቲ በጣም አደጉ በለጸጉ የሚባሉ ሀገሮችን እዩዋቸው፣ እንደ ጃፓን የመሳሰሉ ድሮ በጣም ደሃና በጣም ውዳቂ የሆኑ ሀገሮች ነበሩ። ምንድነው ለዚህ ደረጃ ያበቃቸው? ጊዜያቸውን በአግባብ መጠቀማቸው ነው ማለት ነው። እና ሙስሊም ደግሞ ጃፓን አይደለም፣ ከጃፓን በላይ ትልቅ ምሳሌ ያለው እስልምና፣ የረሱል ሰለላሁ ዐለይሂ ወሰለም ህይወት፣ የሰሃቦች ህይወት፣ አንዲትን ዒልም ለማግኘት ብለው ሰሃቦች ወይም ከሰሃቦች በኋላ የነበሩ ሰዎች ታቢዒዎች ብዙ አገር ያቋርጡ ነበር። ምክንያቱም ለጊዜያቸው ጊዜያቸውን ለመጠቀም ሲሉ ማለት ነው። ስለዚህ ጊዜን በጣም የሚገል ነገር ነው፣ ልንረዳው ይገባል፣ ልናጠፋው ይገባል። በተለይ ደግሞ ቤተሰቦች እናት አባቶች ማለት ነው ለልጆቻቸው ትልቅ የሆነ awareness ወይም ደግሞ ግንዛቤ ሊያስጨብጧቸው ይገባል ማለት ነው። ምክንያቱም ልጆቻቸውን እንደዚሁ ልቅ አድርገው የሚሰጧቸው ከሆነ ጊዜያቸውን ያባክናሉ፣ ሌላ ጉዳትም ይደርስባቸዋል። ሌላው የጤናም ጉዳት የታወቀ ነው። ብዙ የጤና ጉዳት በሰው ላይ ያደርሳሉ ለረጅም ጊዜ ከተከታተልናቸው ማለት ነው። እና ጉዳቶቹ ብዙ ናቸው። ቅድም እንዳልነው ወሬን በማሰራጨት ወይም ደግሞ የሰውን ስም በማጥፋት፣ ሌላው የሰው ስም ማጥፋት፣ የሰውን ክብር ማጥፋት፣ አንድ ሰው ምንም ነገር ሳያጠፋ ዝም ብለን ብቻ በመስማት እከሌ እኮ እንደዚህ ሆነ፣ እከሌ እንደዚህ አድርጓል ብለን ፎቶውን በመለጠፍ፣ ስሙን እንደዚሁ በመግለጽ፣ ታሪኩን በመግለጽ የሰዎችን ስም ማጥፋት ይሄ ትልቅ ወንጀል ነው። ትልቅ ወንጀል እንግዲህ ተራው ሐሜት ራሱ ማለት ነው። አንድ ሰው እንደዚህ ለጓደኛው የሚያቀብለው ስለ ወንድሙ የሚያቀብለው ወሬ ወይም ደግሞ ሐሜት ይሄ ራሱ ትልቅ ወንጀል እንደሆነ በሐዲስም ተገልጿል። አላህ Subhanahu Wa Ta'ala ገልጾታል። أيحب أحدكم أن يأكل لحم أخيه ميتا فكرهتموه ብሏል። ይህንን በጣም ዘግናኝ የሆነ ወንጀል አላህ Subhanahu Wa Ta'ala የአህያ ስጋ እንደመብላት ወይም ከዚህ የከፋ እንደመሆኑ ገልጾታል ማለት ነው። ግን ይሄ ነገር በዓለም ዙሪያ የሚሰራጭ ከሆነስ እሺ ምን ያህል ነው ወንጀልነቱ? በ social media የሚሰራጭ ከሆነ ከተራው መሰራጫ ሁኔታ የተለያየ ነው ማለት ነው። በተራው ሁኔታ አሁን ሰዎች እርስ በርስ ሲገናኙ ያሰራጩታል። ግን በፌስቡክ፣ በዋትስአፕ፣ በተለያዩ social media ዎች የምናሰራጭ ከሆነ በቀላሉ በዓለም ዙሪያ ሰውየው ክብሩ እንዲነካ አደረግን ማለት ነው። እኛ ደግሞ ሙስሊሞች ነን፣ ስሙን ከማጥፋት ምንም የምንጠቀመው ነገር የለም። ስለዚህ ጥንቃቄ ያስፈልገናል። እነዚህ እንግዲህ social media ዎች ከሚያስከትሉት ጉዳቶች ውስጥ በጥቂቱ እነዚህ ናቸው።
طبعا ቅድምም ጠቅሰናል። ምናልባት ጥቅሞች ውስጥ አንድ ሰው የሆነ ኸይር ነገሮችን share ካደረገ ብዙ አጅሮች እንደሚያገኝ ነው። ምናልባት ደግሞ መጥፎ ነገር share የሚያደርግ ከሆነ የተለያዩ ሙዚቃዎችን፣ ድራማዎችን፣ ውሸት ወሬዎችን፣ ሰዎችን የሚያዘናጉ ከዒባዳ ከአላህ Subhanahu Wa Ta'ala የሚያዘናጉትን ነገሮችን share የሚያደርግ ከሆነ እንዲሁ አዎ ኃጢአቱ በጣም የከፋ ነውና ማሰራጨቱም ትልቅ ያኔ ብዙ የሆነ ኃጢአት ይቆጠርበታል ማለት ነው። ምናልባት የሆነ ታሪክ ሰምቼ ነበር ባለፈው፣ የሆነ ጅዳ ላይ የሆነ አንድ ሰው ሞታሉና ወጣት ነው እና እንደዚህ ኢንስታግራም ላይ ፌስቡክ ላይ የተለያዩ መጥፎ የሆኑ ፎቶዎችን share ያደርጋል፣ ያሰራጫል፣ post ያደርጋል እና መዓት የሆኑ ሐራም የሆኑ ፎቶዎችን share አደረገ። ያ ሰው አጀል መጣና ሞተ። ከዛ በኋላ እንግዲህ ሰዎች አለቀሱ፣ ተሰገደበት፣ ዱዓ አደረጉለት፣ ተቀበረ። አንድ ጓደኛው ቀብሩ አጠገብ ሆኖ በጣም ያለቅሳል። በጣም የመጨረሻ በቃ እንባውን መቆጣጠር አልቻለም፣ እየጮኸ ያለቅሳል። ከዛ ሰዎች መጡና የሆኑ መሻይኾች ነበሩና ተረጋጋ፣ خلاص እሱ እኮ ሄዷል፣ ዱዓ አድርግለት፣ አላህ ረሕመት ያድርግለት፣ ምንም አይደለም፣ ያው እንግዲህ ሁላችንም የምናውቀውን ሰውን ያጣ ነው፣ ጥሩ ሰው ነው እያሉ ሲያጽናኑት እኔ ወላሂ በሞቱ አይደለም ማለቅሰው አለ። እኔም ማለቅሰው እሱ ከዚህ በፊት social media ላይ share ያደረጋቸው post ያደረጋቸው መዓት የሆኑ ሐራም የሆኑ ነገሮች አሉና ይህንን ነገር ለማጥፋት password አላገኘንም እና ይሄ ነው በጣም ያሳዝነኝ። እስከ የውመል ቂያማ ይሄ ነገር ሰዎች share ያደርጉታል፣ ስር ከስር like ያደርጉታል። ይሄ ነገር እየተሰራጨ ነው የሚሄደው። Account ኡ አይዘጋም፣ password ኡን አያውቁትም። ተኸየል። ስለዚህ እኛም መቼ እንደምንሞት ዋስትና የለንም እና ምናልባት አንድ ቅጽበት አንድ ሰከንድ ምን ውስጥ ያኔ ዋስትና የለንም። ስለዚህ አሁንም እኛም ለተመልካቾቻችን የምንለው በዚህ ቅጽበት ራሳችሁ ወደ ራሳችሁ ተመልሳችሁ ሞባይላችሁን ውስጥ ያለውን ነገር check አድርጉ። ይሄ ጀዋላችሁ እስላምን ነው የሚያገለግለው ወይስ እስላምን ነው የሚያዳክመው? መጥፎ ነገርን ነው የምናሰራጭበት የምንጠቀምበት ወይስ ኸይር ነገሮችን ነው የምናሰራጭበት የሚለውን ራሳችንን እንጠይቅ ከአሁኑ ሰዓት ጀምሮ ማለት ነው ኢንሻአላህ። ሌላው ምናልባት social media ከሚያመጣቸው ችግሮች ሰዎች እንዲጣሉ እንዲለያዩ የሚያደርግ በዚህ በ social media መልክ ብናነሳ ለምሳሌ ጠላቅ የተስፋፋበት፣ የተለያዩ የቤት ሚስጥሮች ወደ ውጭ የሚወጡበት፣ ሀታ የሆነ ባለፈው የሰማሁት አንድ ዜና ነበረ። ሌባው ቤት ገባ፣ የሆነ ቤት ቤተሰቦች የሚኖሩበት ቤት ነው። ገባ። አጋጣሚ ፖሊስ መጣና ያዘው። ከዛ እንዴት ገባህ ቤት ውስጥ እንዴት ልትገባ ቻልክ ሲለው ቤት ውስጥ ሰው የለም አለ። እንዴት አወቅክ ሰው እንደሌለ ሲሉት እኔ ፌስቡክ እየተከታተልኩ ነበርና እንዳለ የዚህ ቤት የሚኖሩ ቤተሰቦች አባት፣ እናት፣ ልጆች ሁሉም እንዲህ እንዲህ አይነት የሚባል ምግብ ቤት ውስጥ ራታቸውን እየበሉ ነውና ፎቶዋቸውን ፌስቡክ ላይ ስለለቀቁ ከዛ ላይ መረጃውን አይቼ ቤታቸው ማንም ስለሌለ ገባሁኝና ሰረኩኝ አለ። ይህን ያህል ደረጃ የሚደረስበት ሁኔታ አለ። ሀታ ንብረታችን ላይ ራሱ የሚያስከትለው አደጋ አለና ከዚህ አንጻር ልንጠቀምበት ልንጠነቀቀው ይገባል። ጊዜያችንን እያየን እንትን መሆን አለበት። ክብራችንን በማይነካ መልኩ ጥቅሞቹን ልናገኝ ይገባል። እስቲ በመጨረሻ ያው ሰዓቱም እየተገባደደ ስለሆነ እንደ ኢርሻዳት ወይ ደግሞ ምክር የምትሰጡት ነገር እስቲ ፌስቡክ ላይ፣ ትዊተር ላይ፣ ዋትሳፕ፣ እንዲሁ ስናፕሻት፣ ኢንስታግራም ብዙ social media ዎች አሉና እንደ ሙስሊም አንድ ሰው ምን ምን እንዴት መጠቀም አለበት? በአጠቃላይ እንደ ምክር የምትሰጡት ምክር ካለ ኢንሻአላህ።
እንግዲህ ወንድሜ አብዱልና ብዙ ነገሮች ዳስሷል። በጣም ጠቃሚ የሆኑ ነገሮችን አንስቷቸዋል። ቅሳዎችንም አንስቷቸዋል ማለት ነው። እንግዲህ ይታያቸው እነዚህ እሱ የጠቀሰልን ቅሳ ታሪክ እነዚህን በኢንስታግራም ላይ ብዙ መጥፎ የሆኑ ፎቶዎችን ሲያሰራጭ የነበረ ሰው አጀል መጣበትና ሞተ። ሱብሃንአላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ በጣም ትልቅ ሙሲባ ነው እና ይሄ ሰው አካውንቱን መዝጋት አይቻልም። እንዳለ ይህ ነገር ይሄድበታል። ሱብሃንአላህ፣ ሰው ኸይር ሲሰራ ኸይር ማነው share የምታደርጉ ወንድምና እህቶች ደስ ይበላችሁ። በዚህ እናንተ ሁሌ ሰውን መጥቀም ትፈልጋላችሁ። ሰውን ወደ ኸይር ማመላከትና ከመጥፎ ነገር መከልከል ትፈልጋላችሁ። እንግዲህ በዚህ እንትን ይህ ለእናንተ ትልቅ ትምህርት ነው። ይህ ሰው እንግዲህ ሱብሃንአላህ ወደ አኺራ ሄዷል። ብዙ ሸሮችን አሰራጭቷል። እናንተ ደግሞ ኸይርን እያሰራጫችሁ ነው። ኸይር የምታሰራጩ ወንድሞች እህቶቼ፣ ወላሂ ትልቅ ቡሽራ፣ ትልቅ የሆነ ምንዳ አላህ ዘንድ ይጠብቃችኋል። ምክንያቱም እናንተ ወደ ኸይር በመጣራታችሁ ምክንያት እናንተ ምናልባት ነገሩን ልትንቁ ትችላላችሁ። በዚህ ምክንያት አንዲት እህት፣ አንድ ወንድም ወደ አላህ ሊመራ ይችላል። ካፊር የሆነ ሰው ወደ እስልምና ሊገባ ይችላል። ስለዚህ በዚህ ስራ ልናበረታታችሁ ማለት ልትበረታቱ ይገባል። ቀጥሉ፣ በርቱ። ግን share ስናደርግ መጠንቀቅ ያለብን ነገር ምንድነው? ትክክለኛ ነገር፣ ትክክለኛ ሐዲስ፣ በትክክል የታወቀ ነገር ከታማኝ ምንጭ መምጣቱን አረጋግጡ። ካወቃችሁና ትክክለኛ መሆኑን ካረጋገጣችሁ በኋላ ግን share ማድረጉ ጥሩ የሆነ አዳ ነው ማለት ነው። ጥሩ አጅርም ታገኙበታላችሁ። አላህ አጅሩን ያብዛላችሁ እህት ወንድሞቼ። ግን በተቃራኒው ሸርን share የምታደርጉ ወንድምና እህቶች ከዚህ ሰውዬ ምክር ትልቅ ምክር ውሰዱ። ወደ አኺራ መሄዳችን የማይቀር ነገር ነው። የሁላችንም ቤት ነው። ድንገት ነው ሞት የምትመጣው። ድንገት ከች ትላለች ሞት። ሞት የኛን ሁኔታ የኛን መስተካከል መጥመም አትጠብቅም። ድንገት ነው የምትመጣው። ስለዚህ ያኔ ስትመጣ እስቲ ምንድን ነው የሚታየው? በእኛ account ውስጥ ያሉ ነገሮች ምንድን ናቸው? ምን እየተሰሩ ነው? ምን እየሰራን ነው? ስለዚህ በተለይ በተለይ እህቶቼን እንደው ለእህቶቼ የተለየ ምክር አለኝ በዚህ ዙሪያ። ሙስሊም እህቶች አንዳንድ ጊዜ ሸይጣኖች እንግዲህ ሸይጣን ወኪሎች አሉት። እነዚህ የሰው ሸይጣኖች ጥሩ ፎቶ እንድትልኪ አንዲት ሙስሊም እህት ወይ ጓደኛ ልትኖርሽ ትችላለች። እቺ ጓደኛ አብረን ጥሩ ፎቶ እንላክና እና በፌስቡክ ላይ እናሰራጭ ብላ ልትመክርሽ ትችላለች። ግን አንቺ ያየሽ የታየሽ ምንድነው? በሸይጣን ብርታት የታየሽ ምንድነው? የኔ ፎቶ በጣም ጥሩ ነው፣ ብዙ ሰዎች like ሰጥተውኛል፣ ብዙ ሰዎች wow ብለዋል፣ ብዙ ሰዎች አድንቀዋል፣ ብዙ ሰዎች ታምሪያለሽ ብሎኛል የሚለውን ነው። እንግዲህ ሸይጣናዊ አመለካከት ነው። ግን ወደ አኺራ ስትመለሽ ግን ብዙ ከአላህ እየራቅሽ ነው፣ ብዙ እየተረገምሽ ነው፣ ብዙ ሰዎችን እያጠመምሽ ነው፣ ብዙ ሰዎችን ወደ ሐራም እየጋበዝሽ ነው። ብዙ እንደው አንድ ሰው ወደ ሐላል መቅረብ የፈለገ ሰው ይሄን አይቶ ሐራምን ሊያስታውስ ይችላል። ፌስቡክ ውስጥ ገብቶ ጥሩ ነገር ሊያነብ ወይም ሊሰማ የመጣ ሰው ያንቺን ፎቶ በማየትና ያንቺን ቁንጅና በማየት ይሳሳታል። ከዛ በኋላ ደግሞ ወደ ከፋው ሐራም ሊመጣ ይችላል። ስለዚህ አንቺ ለአኺራሽ አታስቢም። ወላሂ ቁንጅናሽን ከፈለግሽ እህቴ ቁንጅናሽ ይቀመጥልሻል፣ ቁንጅናሽ ዘላቂ ይሆንልሻል። መቼ ነው ቁንጅናሽ አስተማማኝ የሚሆነው? በአላህ መንገድ ላይ የተሰተርሽ ከሆንሽ፣ ሀያ ያለሽ ከሆንሽ፣ አላህ የምትፈሪ ከሆንሽ ወላሂ አላህ Subhanahu Wa Ta'ala በዱንያም በኢማን ውብ ያደርግልሻል፣ ውብ ያደርግሻል፣ ለባልሽም ውብ ያደርግሻል አላህ Subhanahu Wa Ta'ala። በአኺራም ደግሞ ከሑረል ዐይን የበለጠ ውብ ያደርግሻል። ስለዚህ አንቺ የትኛውን ውበት ነው የምትፈልጊው እህቴ? የሚጠፋውን ውበት ነው የምትፈልጊው እህቴ? እንዲሁም ደግሞ ጀሀነም የሚያስገባሽን በሸይጣን የተተረጎመልሽና ሸይጣን ያበረታታልሽን ውበት ነው የምትፈልጊው ወይስ እውነተኛ ውበት በኢማን ውበት ኖሮሽ በኋላ ደግሞ መጨረሻ ጀነት የሚሆንበትን ውበት ነው የምትፈልጊው? ስለዚህ አቅል ይኑርሽ እህቴ። ስለዚህ ይህንን የምትሰማ እህታችን ወደ አላህ ትመለስ። ጥመቱ ሌሎችንም ማጥመም ነው ማለት ነው። አንቺ ቆንጆ ነው ሰው ቆንጆ ብሎኛል ትያለሽ፣ ግን ሰዎችን ከአላህ መንገድ እያስወጣሽ ነው። እንዲሁም ደግሞ በስተመጨረሻ ማሳስበው ምንድነው? ሚስጥርን ማውጣት። ሌላው ጉዳቱ ሚስጥርን ማውጣት። እኛ እንደ ሙስሊምነታችን ሚስጥር መጠበቅ ለኛ ትልቅ ነገር ነው። ትልቅ የሆነ እሴት ነው በኢስላም ውስጥ ነው ሚስጥር መጠበቅ። መን ሰተረ ሙስሊመን ሰተረሁ አላሁ ፊ ዱንያ ወልአኺራ። ሙስሊምን የሰተረ ሰው አላህ በዱንያ በአኺራም ይሰትረዋል። እኛ ሙስሊም ወንድሞቻችን እህቶቻችን እንሰትራቸው አላህ ይሰትረን ዘንድ። እንዲሁም ደግሞ የራሳችን ሚስጥሮች ደግሞ አናውጣ። ምክንያቱም ብዙ ጉዳት ያደርስብናል፣ ለሌባ ያጋልጣል። ቅድም ወንድሜ እንዳለው። ሌላው ደግሞ ኒዕማችንን ለሰው ማሳየት የለብንም። ምክንያቱም እንደሚታወቀው አልዐይኑ ሐቅ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የሰው አይንም ሐቅ ናት፣ ያለ ነገር ነው። አንድ ሐሲድ የሆነ ሰው ያንተን ጥሩ ሁኔታ ካየ እና በአይኑ ሊመታ ይችላል፣ ብዙ ጉዳት ሊያደርስብህ ይችላል። ስለዚህ ምንድነው የሚጠቅምህ? መደበቅ። ያለበትን ኒዕማ ዝም ብለህ ለሰው አትናገር ወይም አትግለጽ። በኢንስታግራም፣ በዋትስአፕ፣ በፌስቡክ ከገለጽክ እንግዲህ ለነዚህ ጉዳቶች ልትዳረግ ትችላለህና ስለዚህ መጠንቀቅ አለብህ። የሰው ስም ማጥፋት እንዲሁም ደግሞ የራሳችንን ምስጢር መጠበቅ፣ የሌሎችንም ምስጢር መጠበቅ ይህ የኛ መለያ መሆን አለበት፣ የሙስሊሞች መለያ መሆን አለበት። ያለበለዚያ ግን ጉዳት ያደርስብናል እንደዚህ ያን ነገር። ስለዚህ በአጠቃላይ በፌስቡክ፣ ዋትስአፕ፣ በአጠቃላይ በእነዚህ social media ዎች ዙሪያ የሚያስፈልገን ነገር ምንድነው? አላህን መፍራት፣ አኺራችንን ከፊት ለፊታችን ማድረግ፣ መጥፎ ነገሮችን አለማየት፣ መጥፎ ነገሮችን አለማሰራጨት፣ መጥፎ ነገሮችን አለመጠቀም፣ በአንጻሩ ደግሞ ኸይር ኸይር ነገሮችን መጠቀም፣ ጠቃሚ ነገሮችን ማሰራጨት፣ ሙስሊም ያልሆኑ ወገኖች የሚጠቅሙ ብዙ ጠቃሚ ነገሮች አሉ። ስለ ኢስላም እኛ የእስላምን ጥሩ ጎን እየገለጽን አይደለም፣ ደካሞች ነን በዚህ ዙሪያ። እነዚህ ልናዳርስ ይገባል፣ ልናሰራጭ ይገባል። በእኛ ምክንያት አንድ ሰው ከእሳት ከተጠበቀ፣ ከጀሃነም ከተጠበቀ አላህ Subhanahu Wa Ta'ala እንግዲህ ምን ያህል አጅር እንደሚሰጠን ሁላችሁም ታውቃላችሁ። ስለዚህ ልንጠቀምበት፣ ብልሆች ልንሆንበት ይገባል እላችኋለሁ። ጀዛኩሙላሁ ኸይራ።
طيب وإياك أحسن الله إليك ኡስታዝ ጀማል። طبعا ብዙ ምክር ነው የሰጡን። እኔም ኢንሻአላህ በአጠቃላይ ለመጠቅለል ያክል በመጀመሪያ አንድ ሰው ፌስቡክ ሲከፍት፣ account ኡን ሲከፍት friend request አለ፣ friend መላክ አለ፣ መቀበል አለና ከዛ መጀመር አለብን። ከዛ የምናውቀውን ሰው፣ ደጋግ ሰዎችን፣ የማናውቃቸው ከሆነ ለምሳሌ ኡስታዞች ከሆኑ መልካም ጥሩ ነገሮችን የሚያስተምሩንና share የሚያደርጉትን ሰዎች እየመረጥን request መላክ ነው። ደግሞ አጋጣሚ ሳናቃቸው የተለያዩ ሰዎች ከገቡ፣ ቫይረስ እንደ ቫይረስ ማለት ነው። የተለያዩ ሰዎች ከገቡ unfriend እናርጋቸው፣ በቃ እናውጣቸው ከፌስቡክ account ኣችን ውስጥ። እንዲሁ ደግሞ page ኦችን like ስናረጋቸው የድራማ፣ የሙዚቃ፣ የተለያዩ ኢማናችንን ከሚያዳክሙ ነገሮች መራቅ አለብን። እኛ እኛ ሳናውቅ እቺ እኮ ትንሽ ናት፣ እቺ ድራማ ናት፣ እቺ እኮ ትንሽ ልዘናናበት ምናምን ብለን እንደ ቀላል የምናስባት ነገር ነገ ተነገ ወዲያ እየበዛች እየበዛች ትመጣና ለጀሃነም ትዳርገናለች እና ልናስብበት ይገባል። ትንሽ ናት ብለን አናሳንሳት የሚለውን ለማሳሰብ ሞክራለሁ። ሌላው ደግሞ ሁሌም share ስናደርግ፣ ስንመለከት፣ ፌስቡክ ከፍተን ወይ ዋትሳፕ ከፍተን የሆነ ቪዲዮ ስንመለከት የአላህን سبحانه وتعالى ያየኛል፣ ይመለከተኛል የሚለውን مراقبة الله عز وجل ይህንን በውስጣችን استشعار ማድረግ አለብን፣ feel ማድረግ አለብን። አላህ ያየኛል፣ እያንዳንዷን የማረጋትን ነገር መላኢካ ከጎኔ አለ የሚጽፉ ማለት ነው። ما يلفظ من قول إلا لديه رقيب عتيد አላህ ቁርአን ውስጥ እንዳለው ማለት ነው። እና እያንዳንዷ የምናረጋት ነገር እየተመዘገበች ነው የሚለውን ነገር ማሰብ አለብን። ሌላው ደግሞ ሁሌም ደግሞ መማር፣ ሁሌም share ማድረግ ብቻ ሳይሆን እኛም እንደነሱ ለመሆን እንሞክር። ጠቃሚ ነገሮችን post እያደረግን፣ ኸይር ነገሮችን share እያደረግን፣ post እያደረግን እኛም ደግሞ የተሻለ ሰዎች ለመሆን እንሞክር። ከዚህ ፌስቡክ ተጠቅመን ዓሊም ለመሆን እንሞክር። የተሻሉ ሰዎች ለመሆን እንሞክር። የእኛንም ደርሶች share የሚያደርጉበት አጋጣሚ እንፍጠር የምለው በተለይ ደግሞ ወንዶችን ማለት ነው። ሴቶችን መሆን ትችላለሽ። ቀላል ነው በአሁኑ ሰዓት አልሐምዱሊላህ ብዙ ነገሮች ተመቻችተዋል። ሰዎቹን ማማከር ትችላለሽ። የራስሽን የእውቀት እንትንሽን ማዳበር ትችላለሽ። ትልቅ ደረጃ መድረስና ለኡማው ጠቃሚ መሆን።